ብቻ ሄሊኮፕተሩ አረፈች፣ ወረደ። እንዲህ ተደርድረዋል። ያንን ሰማያዊ እንትን ለብሰው ሁሉ። ያስኩታ።
Okay, so የነዛ የ60ዎቹ የ70ዎቹ ነገሮች ስሰማ እንዴት በበቂ ሁኔታ reflect እንዳላረጉበት እንደምገረመው አሁንም እንደ ዘበት reflect ሳናረግበት እያለፈ ነው።
በቃ instinct ነው። እሳቸው ካሉ ማለት አለብኝ። ምን ቱ እላለሁ። ደስ ብሎ አይቱ ነው አጥለቀለቅከው እኮ።
አሁን እዚህ አጋጣሚ ላይ ከመጣ አነሳብሃለሁ ብዬ የነበረው ነገር በሚደንቅ ሁኔታ በጣም ይሄ የኮሜዲ ኃይለኞቹ ኮሜዲዎች ላይ፣ sitcom ኦች ላይ አለ፣ ኮሜዲ ተከታታዮች ላይ coincidence ነው ልለው አልችልም። ባለፉት ዓመታት በጣም የሚነሱት ተከታታይ ኮሜዲዎች የሚመስለኝ ባልሳሳት ምን ልታዘዝ፣ ግራና ቀኝ፣ ግራና ቀኝ mixed genre ነገር ይመስለኛል። ከዛ dark comedy ሊባል ይችላል። ከዛ ደግሞ አሁን ደግሞ ዞሮ መውጫዬ ነው። So በጣም ተከታታይ ናቸው፣ የቅርብ ጊዜ ናቸው። እኔ ደግሞ አንተን ሳቅ በደንብ ሌላውም ሰው እንደሚያውቀው በጣም range ያለህ የምትባል actor ነህ። በሆኑ genre ውስጥ ያለህ አይደለም። ሰፊ የተመሰከሩ በጣም በርካታ ፊልሞች ላይ የሰራባቸው ተከታታይ ድራማዎች ላይ ስላሉ ሬንጅን ማወቅ ከባድ አይደለም። የቅርብ ዓመታቱ ነገር ግን በ genre ረገድ ወደ ኮሜዲ የተሰበሰብክ ነገር መሰለኝ። ምንድን ነው?
ትልቁ መነሻዬ ምንድን ነው መሰለህ? Content ኦቹ ናቸው። ከ genre ው በላይ፣ ከዘውጉ በላይ content ኦቹ እንትን አድርገውኛል። ምን ልታዘዝ ምን ልታዘዝ ነው።
Of course.
ስለ አውርተንበታል። ለዛ ነው።
አንስተናል። አዎ።
አዎ። ከዛ ደግሞ ግራና ቀኝ፣ ግራ ቀኝ አሁን of course ዘውጉ ኮሜዲ ነው ምናምን፣ ግን በጣም dark comedy ነው። ምናልባት በጣም serious በሆነ እንትን አድርገ ነው ወይ ደግሞ በድራማ ወይ በምናምን ዘውግ አድርገ ነው ብንሰራው የሚቀለኝ፣ ለመስራት የሚቀለኝ እንደ actor ድራማ አድርገ ነው ብንሰራው ኖሮ በቃ የሚያለቅሱትም እያለቀሱ የሚያስለቅሱትም እያስለቀሱ ምናምናምን ይሆን ነበረ። ይሄኛው ግን ሁለት double እንትን አለው።
አለው በጣም።
አንደኛ dark ነቱን መረዳት፣ የጨለመውን ጊዜ መረዳት አለብህ።
በጣም።
ከዛ እዛ ላይ ደግሞ humor መፍጠር፣ ለዛና እንትን መፍጠር ደግሞ በራሱ ደግሞ አለ ምናምን እና ስለዚህ double challenge አድርጌ ነው የወሰድኩት። አሁን እንደ ኮሜዲ enjoy እያደረኩት አይደለም የሰራሁት እውነት ለመናገር።
ለምን?
ከባድ ነው፣ case ኦቹ ከባድ ናቸው። ማለት የሰው ልጅ ከፍቶ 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 እዛ level ላይ ደርሶ እኮ ነው። አንዳንዶቹን case ኦች ስታያቸው እኮ
በጣም አስከፊነታቸው
በጣም በጣም አለው እና በዛ level እሱን ወደ humor ለውጠው ምናምን መስራት ልክ እንደ ኮሜዲ የተሳሳከ የምሰራው ነገር አይደለም።
አዎ። እና ስራው ሂደቱ ላይ ያ darkness ይመጣል።
ይመጣል።
እውነትህን ነው።
አዎ ይመጣል። ደግሞ ከግሩም ዘነበና ከአበበ ባልቻ ጋር ነው የሚሰራው።
በጣም ያው የሚደንቅ፣ በቅርብ ዓመታት አይተነው የማናውቀው ጥምረት ነው።
በስመ አብ፣ አንተ የሚገርም እኮ ነው።
እንደ ተመልካች ሳየው፣ እንደ director writer ሳየው ሚካኤል ታምሬ፣ አበበ ባልቻ እና ግሩም ዘነበ አንድ frame ውስጥ አንዳንዴ ግን አንድ series ውስጥ ደግሞ በጠቅላላው ማየት ራሱ ስማቸው ደንገጥ የሚያደርግ ነገር አለው። ለአንተ ደግሞ እንደ actor ከነዛ አንዳንዱ ሆነ ለአንተም ደግሞ የሚደንቅ ነገር አለው።
አለው፣ በጣም አለው። አዎ፣ ሶስት phase አለው። አንደኛው ከልክ ልሰራ ስትገባ አበበ ባልቻን የሚያክል ሰውዬ፣ አዎ፣ በቃ ልብሱን እየቀየረ ምናምን ምናምን እና script ኡን እንትን እያደረገ ምናምን ምናምን ስታይ አዎ፣ እና በቃ እሱ እንትን ያደርግሃል።
Probably እያፏጨ።
Okay፣ አሁን ከሱ ጋር ልሰራ ነው አይነት ነገር አለው። Nervous ያደርግሃል እሱ። ከግሩም ጋር 2-3 ቀን በፊት የሆነ 2 ቀን ምናምን ወስደህ concept ኡን አይደለም፣ dialogue አይደለም፣ comma ላይ ተነጋግረህ ምናምን በምን level ተዘጋጅቶ እንደሚመጣ ታውቀዋለህ።
ትነጋገራለህ።
ስለዚህ እዛ አንድ giant ደግሞ እዛ አለ። ስለዚህ አንደኛ እንደውም ትልቁ እንትን መሰለ አንድ push የሚያደርገኝ ነገር nervous ነቴ ነበረ።
እውነትህን ነው። እኔ አሁን አንተ as an actor በዚህ ደረጃና ስምሆን አንተም nervous መሆን
አይ፣ no, no, no፣ እንዴ በጣም እንትን እኮ ነው እንዴ፣ አበበ ባልቻ እንዴ በጣም ትልቅ፣ እኔ ልጅ ሆኜ እኮ በደንብ ማቀው ምናምን እና በጣም እኮ ግዙፍ ሰውዬ እኮ ነው። ግሩም ዘነበን ከእያዩ በፊት እኮ አውቀዋለሁኝ፣ ፍቅር የተራበ ምናምን ምናምን ላይ እኮ ከነ ድምፁ ከነ ምናምኑ አይቸው ቀርቦ ሲያናግር ያው ሁለታችንም ወዳጅ ስለሆነ በምን ልክ ጉዳዩ ላይ serious እንደሆነ የምታውቀው ምናምን ሰውዬ ልጅ ነው።
በጣም
እና እነሱ ጋር አብረህ ስትቀርብ አሁን ላለመጉደል ነው የመጀመሪያው እንትን።
ስጋትና ጥንቃቄ።
እዛ አንካሳ እንዳታረጋቸው ነው። እሱ nervousness ይገፋኛል። ደግሞ የኔ character ደግሞ እንዳየው ነው፣ የሚንጣጣው ሰውዬ ነው።
አዎ፣ ብዙ ነገሩ አንተ ጋር ነው የሚመጣው።
አዎ፣ በቃ ይንጣጣል ይንጣጣል እና ግን በጣም ግሩሜ ሲያየኝ ሲጸየፈኝ ምናምን feel አረጓለሁኝ።
እውነትህን ነው።
እግዚአብሔርን።
እኔ እንደ audience እኮ ይደንቀኛል ያን ሳየው።
No, no, no፣ የምር ይሰማኛል ምናምን፣ ክቡር የሻለቃ ዳኛ ጌታዬ እንትን ሆኜ ምናምን ምናምን ስል ይኸውልህ እዚህ ጋ ይከብደኛል።
አለ፣ አንተ እኮ እሱን ታመጣዋለህ እኮ።
No፣ እየከበደኝ ነው አለው እኮ። እና እንደዚህ ብዬ ሳየው ይሄ ሰውዬ ከተባለም በኋላ ይጠላኝ ይሆን ወይስ አሁን እዚህኛው ላይ ነው እስክል ድረስ ማለት ነው። አንዴ እንደው ምን አለ መሰለኝ፣ ብዙ improvise አናረግም እንትን Almost scripted ነው።
Scripted።
እና አቤ ዳኛው ቱ ምና ይላሉ። እሳቸው ቱ ሲሉ እኔም ቱ እላለሁ አብሬ፣ ቱ ምናምን እና ይገርማል። ቱ ሲሉ በቃ instinct ነው፣ እሳቸው ካሉ ማለት አለብኝ። እኔም ቱ እላለሁ። ደስ ብሎ አይቱ ነው በቃ አጥለቀለቅከው እኮ፣ scripted አይደለም ምናምን። በኋላ በቃ አየሁትና አልቻልኩም። በኋላ ሁለተኛ ሲደገም ዝም አለ። በለው እንጂ ግሩሜ ምናምን አልኩት። No, no, no፣ አይ አምልጦኝ እኮ ነው፣ እንዲሁ ተሰምቶኝ ነው እንጂ እኮ script ኡ ላይ ኧረ ለምንን በእናትህ በለው ብለህ ማለት ነው። የዚህ አሁን በዛ ልክ እንትን ነው፣ በቲያትር level አጥንተን ነው የምንሰራው ስራ ነው ምናምን እና አለው አለ፣ የመድረክ አንድ ቦታ ነው ምናምን እና blocking ኡም ይሄ ከዚህ ወደዚህ ማለፍ አችልም እንደዚህ እንደዚህ ምናምን ሁሉ አለው።
Theatrical ም nature አለው። Rehearsal ኡም የቲያትር nature አለው።
የቲያትር nature አዎ አለው።
I can imagine.
ስለዚህ አሁን እሱን ልክ እንደ improvise እያደረግኩኝ ምናምን እንደምሰራው ኮሜዲያ ላይ different experience ለእኔ። ወደ ዞሮ መውጫዬ ስንመጣ ዞሮ መውጫዬ ደግሞ በጣም ከምፈልጋቸው concept ኦች፣ አሁን ቅድምም ስናወራ ከነበረው concept ጋር የሚሄድ ነው። ምንድን ነው መሰለህ፣ የ society ን hypocrisy፣ አድርባይነት ነው አይደለም? Hypocrisy።
ግብዝነት።
ግብዝነት። እሱን በደንብ በቃ script ኦቹን እንትኖቹን ሳየው በቃ እንደዚህ ይበለን እንጂ ምናምን ያልኩት ራሴንም አግኝቼዋለሁ እዛ ውስጥ። እዛ ስገበዝ በደንብ እኮ እንደ character ብቻ አይደለም፣ life ኤ ላይ ነው የምልህ፣ አግኝቼዋለሁ በደንብ። በቃ ይሄ ግብዝነታችን፣ ይሄው እንዲች ማይካዋ ምናምን ስትኖር እንደዚህ የምንብራራው ነገር እና ወጥተን ደግሞ life ላይ የምንሆነው ነገር በስማም difference ኡ፣ ውሳኔዎቻችን ላይ
ፈታ ምንለው።
እንዴት ለምን?
ለምሳሌ ውሳኔዎቻችን ላይ ስለ by the way እኔ በጣም የሴት ልጆችን እኩልነትና ምናምን በጣም advocate አደርጋለሁኝ ምናምን ምናምን ትልና እሱን ተብራርተህ እንዳበቃህ ዞር ብለህ ከባለቤት ጋር የምታወራው እና expect የምታደርግባት ነገር በቃ እንዴት አይነት ግብዝ እንደሆንን እሱኛው part በጣም impress አደረገኝ ዞሮ መውጫዬ ላይ።
Advocate
ከዛ ሌላ ደግሞ ሙሉ አለም ታደሳለች።
Yeah, of course፣ ደግሞ ከረጅም ጊዜ በኋላ።
ታደስ።
በእርግጥ TV series ላይ መታ ነበር እረኛዬ ላይ ግን።
እረኛዬ ላይ መታለች። እዚኛው ላይ ግን ዞሮ መውጫዬ ላይ ምን አለ መሰል፣ ለምሳሌ እኔ አሁን ሙሉ አለምን በቃ እቺ ደግ ሩሩህ እናት ምናምን አዛኝ ምናምን አይነት አለ አለም እንትን ጀምሮ የመጣችው ውበትን ፍለጋ ጀምሮ ምናምን በፊትም እየነበሩ ምናምን ሙሉ አለም በፈለግከው range ልትጫወት የምችል actress እንደሆነች አውቃለሁኝ። ኮሜዲ በዚህ ልክ sitcom ልክ ያለ ኮሜዲን ምናምን ምን ልታደርገው እንደምችል በደንብ በቃ imagine አደርገዋለሁኝ። ደግሞ እሱኛው ደግሞ እንዲያልፈኝ አልፈለግኩም።
Okay፣ እንደ እድል።
እንደ እድል በቃ እንዴ ይህንን ስትሰራ እኔማ አብሬ መሆን አለብኝ ከሙሌ ጋር እና range ዋ በጣም ከፍ ሰፊ ነው። Understand የምታደርግበት acting skill ዋ ምናምን የሚገርም ነው።
Yeah, of course.
ከ living legend የሚሉት አላለም።
አዎ፣ በጣም።
ከእንደዚህ አይነት ሰው ጋር የመስራት አይነት ክብር ያለው ነገር ነው ይሄኛው። ስለዚህ ሶስቱም የየራሳቸው እንትን ነበራቸው ልልህ ነው።
መልክ አላቸው፣
አዎ። ሌላ ምንድን ነው መሰለህ፣ እኔ አንድ እንደ actor፣ አሁን እንደ actor ብሆን ደስ የሚለኝ ብዬ አስብ የነበረው ምን አይነት መሰለህ፣ ሚኪያውና ምናምን የምባል ዝናም ከሆነ እንደዚህ አይነት ዝነኛ መሆን አልፈልግም ነበረ።
እንዴት?
ልክ ሳልፍ ምናምን ያ ምናምን ምናምን የሚሉኝ አይነት ዝነኛ ሳይሆን ልክ እደ ሚኪ ሰላም ነው አማን ምናምን የሚል እንትን አለ፣ በቃ ሊስትሮም እንትኑም እንትኑ።
Casual.
አዎ፣ በቃ casual ልክ የ family ያቸው member እንደሆንኩ ሆኜ እንዲሰማኝ ነው የምፈልገው።
Okay፣ እሺ፣ ይገርማል።
ቅልል ያለ part of their family እንደሆንኩ እንዲሰማኝ ነው የምፈልገው። አንድ አባላቸው እንደሆንኩ እንዲሰማኝ። የቴሌቪዥን ድራማዎች ደግሞ እሱ effect አላቸው። Celebrity አያደርጉህም። በቃ ያስተዋውቅህና ከሰፈር ሰዎች ጋር ምናምን
ቤተኛ ነገር።
ቤተኛ ያደርጉሃል። አሁን ዛሬ አንተ ጋር ከመምጣቴ በፊት እዚህ ታች ቡና እየጠጣሁ ታች መነኩሴ ሴትዮ መጥተው እንዴ እንዴ ሚኪ ሚኪ ምናምን ሲሉ በቃ እንዴት ደስ እንዳለኝ አሉ። በቃ ገላብጦ ሳሙኝ ምናምን፣ ደህና ነህ ልጅ፣ እንዴት ነህ? ትንሽ ግን አልወፈርክም፣ እንትን ብታደርግ አይሻልም ምናምን ምናምን ብለውኝ አውርቶኝ በቃ አሁን ከዛ በላይ ደስታ የሚሰጠኝ የለም በዚህ ሙያ ውስጥ። እና የቴሌቪዥን ድራማዎች ደግሞ ያ effect አላቸው።
ይገርማል። እንትን ውስጥ አያሳስብህም? ይሄ ምናልባት ብዙ ጊዜ actor ኦች በጣም የምትፈሩት ነገር አንደኛው typecast መሆን ነው። ሁለተኛው ደግሞ ከሆነ genre ጋር associated መሆንም እንደምትፈሩ ብዙ ጊዜ ከ interview ዎች ምናምን አውቃለሁ፣ ከእኛም ሀገር ከውጭዎቹም። እና በአንተ range የመጣ actor እዛ ጋር ብቻ ስብስብ እንዳይልስ እሱ ሳያሰጋህም?
አለኝ፣ ግን አንዱ ኃላፊነቴ ካልሰነፍኩ በስተቀር እጽፋለሁ ብዬ አስባለሁኝ። Like የምፈልገውን ነገር መጻፍ እችላለሁ።
የምትፈልገው
አሉኝ story ዎችም፣ ብዙ ያወራናቸው story ዎችም አሉ ምናምን እና እነዛ ውስጥ ራሴ ማሳየት እችላለሁ ብዬ አስባለሁ። አንድ ሁለት ለምሳሌ የደፈረ ልክ አሁን እንደ የእግር እሳት አይነት በጣም ጨካኝ ሰውዬ አይተዋል። እሱን እንትን አላየኸውም?
በጣም ትንሽ ነገሮች ነው ያየሁት፣ ግን ያንተን እንትን አይቻለሁ በደንብ። ማለት ገጥሞኝ ገጥሞኝ ያየኋቸው episodes አሉ።
አቡ በጣም እንትን ነበር ይሄ ምንም ፊቱ ላይ ምንም ስሜት የሌለው ሰውዬ።
Cold blooded ነገር።
Cold blooded በቃ ሲገልህም ምናምን ምናምን እና አባቱ ወድቆ እየተንፈራፈረ የሆነ መድኃኒት የሚወጡ አለ እና ስጠኝ እያሉ ዝም ብሎ ቁጭ ብሎ የሚያይ ነገር ብድግ ብሎ ወጥቶ የሚሄድ ሰውዬ ምናምን አይነት ምናምን እሱን character ለምሳሌ ተጫውቻለሁኝ እና ጥሩ ነበር ደግሞ እኔም ጥሩ feel አድርጌዋለሁኝ እንትን እንደሆነ አሪፍ እንደ
ከባድ በጣም ኃይለኛ review ዎች ነው ያገኘው።
አዎ። ስለዚህ እንደዚህ እንደዚህ አይነት አጋጣሚዎች ሲመጡ ሰራቸዋለሁ፣ ችግር የለውም። ግን አሁን ከዚህ በኋላ ያሉትን ግን ምርጫዎቼን ሳይሆን I think ከዚህ በኋላ ያለው ራሴም ልሰራቸው የምችላቸውን ነገሮች ላሳይበትም I think ላሳይ ብዬ ሰርቼ እንትን አልልም።
ምርጫዎች
Character ኡ ምናምን ከወደድኩት በቃ እንትን አደርጋለሁ። ግን አሉኝ story ዎች።
ከነዚህ የሚወጡ ነገሮች።
አሉ አንዴ። የኢትዮጵያ ታሪክ ላይ ደግሞ ምን ሆነ?
I know, I know። ብዙ ጊዜ actor ኦች reference እንደምትጠቀሙ ይታወቃል። በተለይ ወጣ ያለ character ሲሆን physically ም mentally ም በስነ ልቦናም የሆነ ከቤተሰብ ወይ ከሆነ ከዘመድ ወይ ከመጽሐፍት ምናምን የሰማነውን ነገር እንደ reference ትጠቀማላችሁ። በተለይ ግራ ቀኝን እያየው ምን አይነት reference ኦች ረዱ? እኔ የምልህ ይሄ አሽቄ የሚባለው ነገር ማሽቃበጥ ምናምን እና ብዙ የምንሰማቸው አሉ። የሆነ እኮ unbelievable ነው level ኡ ማለት በእውነት ምን አይነት እንትን ውስጥ አለፍክ?
Reference ማንን ወሰድክ?
ሰው ብቻ ሳይሆን ምን አይነት ነገር ውስጥ አለፍክ? እንደዚህ አይነት
ይኸውልህ፣ የመጀመሪያው reference ለመውሰድ እኛ ሀገር በጣም ቀላል ነው። አሽቃባጭ ጠፍቶ ምን ነጋዴ እንዲህ ከየትኛው የትኛው ብዬ አገላብጬ ምናምን ይሄኛው እንትን አለ ምናምን ነው እንጂ እንዴ እኔ ምን አንድ እንትን ልንገር፣ አንድ story ልንገር።
አገላብጣ አማርጠህ።
እንደውም ስለ አባቴ ታውቃለህ፣ እንትን ነው፣ ኮሚኒስት ነው፣ በእንትኑ ኮሚኒስት ነው ምናምን እና ደግሞ የኢሰፓም አባል ነበረ ምናምን እና ቡናና ሻይ ውስጥ ምናምን እዚህ ጉመሮና ውሽውሽ ምናምን ምናምን ከዛ እቤት መንግስቱ ኃይለማርያምን ሲያማው እሰማለሁኝ።
የሰፋው ነው።
አይሰፓው ነው። አዎ። ምን ይሄ ሰውዬ እኮ እንደ ሀገሪቷን ወዴት ሊወስዳት እንደሆነ ምናምን እና ያው እኛ ለቤታችን ደግሞ ያው ንጉሱ እሱ ነው ምናምን በቃ ያወራሉ ከእናቴ ጋር። ይኸውልሽ በቃ አዎ፣ እየታየ በቃ ይኸውልሽ ይሄ አሁን እንግዲህ ገደል ውስጥ ከቶ እንግዲህ አሁን ይሄ ሰውዬ ነው እንትን የሚለው በጣም የሚገርም እያለ በቃ ሰማዋለሁኝ።
ቲቪ ምናምን እየታየ።
በኋላ ለካ መንጌ የሆነ ጊዜ እንትን የእነሱን የእርሻ ምናምን ሊጎበኝ በሄሊኮፕተር ሄዷል። እና ቲቪ ክፈቱ ተደውሎ ያኔ እንግዲህ 2 ሰዓት ማታ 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 ብቻ ነው ቲቪ የሚከፈተው ያለው፣ በቃ አንድ ቲቪ ነው፣ እሱ ብቻ ነው። አዎ። ይኸውላችሁ ዜና ላይ እንታያለን እንዳያመልጣችሁ ምናምን ብሎ ደወለ።
ከዛ?
አዎ።
እሺ፣ ከጉመሮ ምናምን።
ከጉመሮ ምናምን እና ትንሽ ሀሳብ ገባኝ ማለት እንትን ከመንጌ ጋር ሲገናኙ ትንሽ እንትን ያረግ አዎ፣ ይፈጠር የሆነ ነገር ምናምን አይነት።
Awkward ነገር እንዳይፈጠር።
ብቻ ሄሊኮፕተሩ አረፈች፣ ወረደ። እንዲህ ተደርድረዋል። ያንን ሰማያዊ እንትን ለብሰው ሁሉ። ያስኩታ። እሷን ያስኩኝና ከዛ በስንተኛው ጊዜ ነው ምን ይሄ ሰውዬ እኮ ምናምን አለ። እንደተለመደው አባቱ ነው ምለው ባለፈው ስታጨበጭብለት አልነበረም እንዴ ምናምን አልኩኝ። የሀገር መሪ እኮ ነው እና
እና
ላጨበጨብ ምናምን አለ እና እውነት ለመናገር ከራሴ ጀምሮ እኮ ነው የምልህ።
እንደዚህ contradiction ራስ ላይም ታገኘዋለህ።
አገኘዋለሁ በደንብ በደንብ። አንድ የሆነ ስራ ልሰራ ፈልጌ ከዛ አንድ ሶስት ምናምን ሚኒስትሮችን አግኝቻለሁኝ። ማን ማን እንደሆኑ አልነግርህም።
አሁን ይህንን እንደሚሰሙትም አውቃለሁኝ።
ኧረ እባክህ፣ interesting። እሺ።
እና አለማምደውኝ ነው የገባሁት። እንትን አብሮኝ የገቡ ሰዎች ክብርት እንዳሉት፣ ክቡር እንዳሉት ምናምን መባል እንዳለበት ያው የተለመደ እና ክቡርና ክብርትን ነው ተለማምጄ የገባሁት።
የተለመደ አባባል። ዝም ብሎ ወሬን
አዎ፣ እሷን እንደ መነሻ አረግና ከዛ ወሬውን ያወራርለው ነው። ሁለት ሆኑብኝ። ሁለት ሆኑብኝና እንዴት ላብዛቸው? ሁለታችሁም እንዳላችሁት ነው ለማለት የፈለግኩት።
ገባኝ።
ክብርታት እንዳሉት ምናምን።
ክቡራን ጠፍቶ ነው ምንድን ነው? ክቡራንም ልክ አይሆንም።
ክቡራንም እንትን ነው፣ ክቡራን አይደል? የሆነ plural አይነት ነገር ነው እንጂ ሁለት ሚኒስትሮች ካሉ
ለሁለት ሰዎች አልተለመደም።
ክብርታት ስትል አንደኛው ወንድ ነው፣ አንደኛው ሴት ናት። እና ክቡርና ክቡር ምናምን ስል ራሴን አግኝቼዋለሁ። አማ ምንም እንትን እኮ ጉዳይ ነው።
አንተ ጥሩ ልጅ ነው ያለ ስታጨበጭብ የሚል የለም።
እና እንደ አሽቃባጭ ለማግኘት ምንም ችግር የለም። ችግሩ በመሰለ አሁን እንትን ላይ በጣም እያስደንቀኛለሁ
ግራና ቀኝ።
ግራ ቀኝ ላይ
ግራ ቀኝ።
የማሽቃበጥ level ምን ሊሆን ምን level ላይ ሊደርስ እንደሚችል
በጣም
አስበዋል። ፍየል ከሶ ፍየሏን እንትን ምናምን ሲያደርግ እና ሲከራከር አሁን አንድ እንትን ላይ በጣም dark እኮ ነው። ወይዘሮ ምናምን ብላ ነው እኛ እኔ እናት ምናምን ብላ ነው እንትን ያለችው የተከሰሰችው። አብዮታችን
ያዳሪ እንትን ነው።
ልጆቿን ጸረ አብዮት ብሎ ስለነጠቃት እናት ተብላ ልትጠራ አትችልም ብሎ ይከራከራል። Dark ነቱ ይታያል እና እናትነት የሚለውን ስም ያለ አግባብ እየተጠቀመችበት ስለሆነ ክቡር ፍርድ ቤት፣ ምክንያቱም ሞተዋል ልጆች፣ ገለናቸዋል። ስለዚህ አሁን የእናትነት ለቅጣት ማቅለያ ልታቀርብ አትችልም ምናምንና እሱን አውርተህ ዞር ስትል ደግሞ ግሩም አለ።
የጉድ ሀገር ምናምን እያለ።
ምን ላርግ ምናምን እያለ ይሄ በቃ እና በኋላ የገባኝ ነገር ግን ምንድን ነው መሰለህ፣ level ኡ ይለያያል። አሁን በስነ ጽሁፍ መልክ ስላቀረብ ነው ምናምን ይሆናል እንጂ የባሰም አለ።
ኧረ ተው።
አለ፣ ምንም አትጠራጠር።
ኧረ ተው።
ያው ምን መሰለህ፣ የግድ እኮ እንትን መሆን የለበትም። ትልልቅ principle ኦች የምትላቸውን ግንድስ አድርገህ ለመጣልና የተሰራውባቸው material ኦች ናቸው የምትላቸውን ነገሮች ገንድሰህ ጥለህ ለሆነ እንትን ከፍ ዝቅ ስትል እኮ ያው እኮ ነው። ምንም ከዚህ በላይ ማጨብጨማ ማሽቃበጥ አለ እንዴ? እና ለአሽቃባጭነት ከሜኑ ላይ መምረጥ ነው የቸገረኝ እንጂ
እንዳለ የምታየው ነገር። እሺ፣ ግን character ኡን ከተቀበልክ በኋላ obviously ሌላው የ actor journey እሱ ይመስለኛል። ስለዛ አይነት character፣ ስለ እንደዚህ አይነት ባህሪ ምናምን የተለየ እይታ ይጀምራል በፊት ከምታየው መንገድ። So አሁን የነገርከን ትዝብት አለ መቼም፣ በቃ የአሽቃባጭ ማለት ነው ሀገሩ እንዳልከው። ግን በተለየ ሁኔታ ማየት የጀመርከው ነገር አለ ከዛ በኋላ?
ከዛ በኋላ ምን አየው መሰለ፣ እንደውም script ኦቹን እያነበብኩኝ እንትኖቹን እያነበብኩኝ አንድ part ላይ ምን ይላል መሰለ፣ አንዷ ተከሳሽ ከፍርሃት ነፃ የሆነች ማለት ብትኖርም ብትሞትም ግድ የሌላት ተከሳሽ አሽቃብጬ ወይ ቁጭ እንትን ስል በጣም ታሳዝናለህ አለ። እንዴት እዚህ አይነት ፍርሃት ውስጥ ትኖራለህ? ማለት ሞት ነው እዚህ ፍርሃት ውስጥ መኖር ሞት እኮ ነው። ምንድን ነው ከዚህ ማለት ይሄ ከሞት በታች ያለ ነገር ውስጥ እኮ ነው ያለው።
እንዳልሞት ወይ እንዳልታሰር ብለህ ከሞት በታች ነገር
ከሞት በታች እንዴት ትኖራለህ? እና እዚህ አይነት ፍርሃት ውስጥ መኖርህን በቃ ሳይ እጸየፍሃለሁ ምናምን ትላለች character ዋ።
በጣም የገባኝ ነገር እሱ ነው። Define ያደረገልኝ ነገር ለካ ፍርሃታችን ነው። ምንድን ነው፣ መሞት ላይቀር ማንቋረር አይነት ነገር እኮ ነው። ምንም ላይቀርልህ
Greatest struggle ኣችንም እሱ አይደለም፣ ፍርሃታችንን ማሸነፍ።
ፍርሃታችንን ማሸነፍ አይደለም እንትኑ። እና እዛ እስር ቤት እዛች ሳጥኗ ውስጥ ሆና ቁልቁል ነው የምታየው ግን።
እና you feel እንትን
አዎ፣ በጣም በቃ እንዴት አሳንሳኝ የሆነች ጉንዳን ሆኜ እንደታየዋት ገባኝ እንትኑ። So አንዱ የታየኝ ነገር፣ የወሰድኩት ነገር ምንድን ነው? ሰውየው የሚገርም ፍርሃት ውስጥ ነው ያለው። እንትኔን አጣለሁ፣ እንትኔን አጣለሁ ብሎ በጥፊ ቢመታ፣ በጥፊ የሚመታ፣ እንትን ቢደረግ ምናምን ቢተፋበት እንትን እንደ ቅባት የሚቀባ ምናምን ሰውዬው ሆኖ ነው የሚሆነው። እና sympathize ነው ማድረግ ያለብኝ፣ ማዘን ያለብኝ ለሰውየው እንጂ እንደዛ ነው ያየሁት።
እንደዛ ነው ያየኸው?
አዎ።
It helped?
አዎ፣ በጣም። አዎ፣ አለበለዚያ mechanical ይሆን ነበረ።
አደለ?
አዎ።
አዎ፣ በጣም የሚያስደነግጥ ነው። It's performance ነው ብሎ ማሰብ የሚያስረሳ ነው እኮ በጣም።
አዎ። ምኑ ላይ ታገኘዋለህ መሰለህ? አሁን ለምሳሌ script ኡ ላይ የሌለው ዝም ብለን ስንሰራ ልክ የሆነ ጥግ ይወስደዋል ጠበቃው። ከዛ በቃ እንደዛ ሲንጣጣ የነበረ ሰውዬ በልመና ነው የሚያየው። ይሄ ደግሞ ከ life በላይ ነው። በቃ አሁን ማለት መኖር ነው ያለብኝ፣ መሞት ነው ያለብኝ፣ ምን እየሰራሁ ነው እያለ ያለ ሰውዬ ነው። እና ይህንን እዛ 100 ኪሎ ሰውዬ እንዲሁ ሲል በቃ ንቆት ምናምን፣ ከዛ እሱንም save የሚያደርገው ይሄኛው እኮ ነው። አሁን እሷ ኬሚስትሪ ለምሳሌ እየሰራናት ነው የመጣችው። በቃ Rehearse እያደረግ ነው።
Rehearse ማለት ነው ወይስ?
Rehearse እናደርገው ሊጨክንበት አይችልም። ይሄኛው ነፍስ የሌለው ሰውዬ እኮ ነው። ምንም የሞተ ሰው ነው።
ስለዚህ ሀዘኔታ ነው ያለው።
ሀዘኔታ አለው ምናምን እና ንቀትና ሀዘኔታ አለው። ሰው በዚህ መጠን እንዴት ይፈራል? ሰው በጣም different experience ነበር ነው።
ሌላው ግን as an artist ደግሞ ብዙ ጊዜ ይከሰሳል በእኛ ሀገር አርቲስቱ አለ አይደለን፣ በእንደዚህ አይነት ወቀሳና ክስ ሁሌ ይጠቀሳል። ለ authority ያሸረግዳል፣ authority ውን ተከትሎ ነው በቃ የሚጽፈውም የሚዘፍነው የሚተውነው ምናምን የሚል ብዙ ጊዜ የምንተችበት ነገር ነው። እና እሱ ነገር ላይ ስንታስብ አድርጓል።
አርጎኛል። ግን ምን አለ መሰለ፣ ማን አያሸረግድም ነው እኮ አሁን። ነገርኩህ። አቶ ታምሬ እኮ አጨበጨበ። ከሄሊኮፕተር ሲወርድ ካጨበጨበ ከዛ የለም እንትኑ የለም።
Maybe expect የሚደረግበትም ነገር አርቲስቱ ላይ
Expectation ኑ ነው አሁን ልክ ያልሆነው ነገር። Expectation ኑ ጥበቃው ልክ አይደለም። አርቲስት ማለት እኔ የማስበውን በልልኝ እኮ አይደለም እንትኑ፣ አርቲስቱ ያሰበውን ነገር ነው ማለት ያለበት ነው። አሁን እዛኛው እንትን ላይም የደረስን አልመሰለኝም።
እንዴት?
እንደ art፣ እንደ ዘርፍ አሁን አልፎ አልፎ እኮ ነው የሚመጡት እንጂ ስራዎች ይህንን የሰውን እንትን ወስዶ challenge አድርጎ ምናምን፣ ለዛም አቅም ይፈልግ የለም እንዴ? አይደለ? ነገሮችን እኮ መረዳት ይፈልጋል።
ገባኝ።
ቀላል ነው መሳደብ፣ ቀላል ነው። የሆነ ነገር ጽፎ ምናምን አሽሙር ምናምን በዚህ ምናምን እኮ ቀላል ነው። እሱ አይደለም የትልቅ የእነ ቶልስቶይ እንትኖች እኮ የ Russian Revolution የሰሩ ናቸው አይደለም? እነ ጎርኪ እንትኖች Russian Revolution ን የቀሰቀሱ እኮ ናቸው፣ መሰረት የጣሉ ናቸው። ምናምን የአቅም ይፈልጋል። የአቅም የለም እኛ ጋር፣ ምንም ጥያቄና መልስ የለውም። ስለዚህ ከማይሆን ቦታ አብዮት መጠበቅ የለበትም ሰው። እንዲህ ንገሩን ምናምን።
እንደዚህ ያበቃለ ጉዳይ።
በቃ ከየት አምጥተን ነው እንትን የምናደርገው? ስለዚህ ግን ምንድን ነው መሰለ፣ ፍርሃት ብቻ የአቅም ችግር አለው።
ፍርሃት ብቻ አይደለም ጉዳዩ ነው። የአቅም ችግር ነው።
Definitely ታያቸዋለህ እኮ ልተችም ብሎ እንትን ሲሉ፣ of course አንድ TikToker ወይ ደግሞ አንድ የሆነ አክቲቪስት ነኝ ምናምን የሚል ሰው ከሚለው በላይ ምንም ያንን ሁሉ resource ተጠቅመህ ያንን አንድ ሰውዬ ቁጭ ብሎ የሚለውን ነገር ካልክ የአቅም ጉዳይ ነው ማለት ነው።
ገባኝ።
ስለዚህ ያው ግን through time ይመጣል እኮ እሱ አቅም ይመጣል፣ መምጣቱ አይቀርም።
የሆነ ዲፕሎማታዊ ሆንክብኝ።
አይ።
ቀስ ያለ በጊዜ ሂደት
በጊዜ ሂደት ስልህ እኮ ማለት መሰለህ፣ ለምሳሌ ነገሩንም እኮ መረዳት አንድ ጊዜ የሚፈልግ ነገር አለ።
እንዴት?
የት ብሎ ነው የተሳፈርከው እንዳለው እኮ ነው። ወዴት ኢትዮጵያ ወዴት ነው የምትሄደው? የት ብለህ ተሳፍረህ ነው ምናምን እንዳለው አይነት ነገር ነው። አሁን የት ብለህ እንደተሳፈርን እኮ ገና አሁን
እሺ ገባኝ።
አይደለ?
Figure out
አሁን ወዴት ወደ figure out አድርገህ አሁን ያለ ፖለቲካው እየተግለበለበ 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 ከዚህ ትሎ ወደዚህ፣ ከዚህ ትሎ ወደዚህ ምናምን እኮ እየሄደ ነው።
I know.
እና አይ እነዚህ በይሄኛው አመለካከት ምናምን ብለህ ብለህ ሳትጨርስ ሰውየው ራሱ ሌላ ሰውየው ነው ታገኘዋለህ።
I know.
እና የሆነ የጥናት ጊዜ ይፈልጋል፣ የጥሞና ጊዜ ይፈልጋል። ከሌሎች ሀገር experience ኦች ወስዶ ምናምን አሁን ቀጥሎ ወደዚህ ነው ማለት ነው የምንሄደው። እና እነ ጎርኪን እነ እናትን ቤተሰብን ምናምን ስታነብ እኮ የሚያሳይ path አለ አይደለ? ንጉሳዊ ቤተሰቡ ወዴት እየሄደ እንደሆነ፣ የሰራተኛው መደብ ወዴት እየሄደ እንደሆነ ምናምን እኮ ይጠቁመሃል አለው የራሱ። ግን እሱ ደረጃ በደረጃ እያደገ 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 መጥቶ ነው እንደዛ የሆነው። አሁን ዝም ብለህ ብትወጣውም እንጂ of course ምንም የትኛው ዘርፍ ነው ማያጨበጭበው? የትኛው ሙያ ባለሙያ ነው ማያጨበጭበው?
ባሳል እንትኑስ እሺ maybe አላቅም። ለምሳሌ impotent ሆኗል ደረጃ ሊሆን ይችላል። አሁን ባነሳነው ርዕሰ ጉዳይ ረገድ ማለት ነው አስተዋጽኦን እና በዚህ ደረጃ አቅመ ቢስ መሆኑስ bother አያደርግም? አያሳስብም?
አቅመቢስነቱ ከየት ይመነጫል ብዬ አስባለሁ መሰለህ። ለምሳሌ አንድ ራሱ medium ኡ evolve የሚያደርግበት መንገድ አለ አይደለም? የሚለወጥበት። አሁን ቅድም ስናወራ የነበረው ነገር mainstream ሚዲያው ወደሆነ ነገር እያደገ evolve እያደረገ መጣ። አሁን ገና ከእሱ ጋር adjust ለማድረግ መከራችን እያየን ነው። ፊልም፣ ሲኒማ ምናምን እንትን አድርገህ አሁን የግድ ሲኒማ ነው መስራት ያለብኝ ወይስ እንትን ነው ምናምን የምትልበት አይደለ? ገና medium ኡን ራሱ የ medium ኡ መለወጥ እሱን የተለማመድን ባለንበት ወቅት ፖለቲካው ደግሞ ከ medium ኡን በበለጠ ፍጥነት ዝም ብሎ ይቀያየራል። አሁን ሁለቱን አገናኝተህ ገና ለማውጣት ምኑን ከምን ታደርገዋለህ?
የሆነ ነገር ማውጣት
ግን አቅመቢስነቱ ይታያል። ልክ ነው። ከአቅመቢስነቱ በላይ ግን ምን አለ መሰለህ፣ አሁን አንዳንዴ የማየው እንደውም ባልሰነዘር ነው ቡጢ የሚንገዳገዱ ነገሮች አለውኝ ገና ባልተሰነዘረ ቡጢ። እግዚአብሔር ይመስገን አሁን እኮ actor ምናምን መታሰር ጀመረ።
እግዚአብሔር ይመስገን ነው።
አዎ እንዴ፣ አሁን ትርጉም አለን ማለት እኮ ነው።
እሺ ምንድነው እድገት አሳይተናል።
እድገት አሳይተናል። አይ አይ ተው በቃ እሱ ተው ምናምን ይባል የነበረ ነገር አሁን ገና የሆነች ነገር ምናምን አስገባው ምናምን ማለት ተጀመረ። ስለዚህ የሆነ እንትን አለ ማለት ነው። ገና ሳንዘረዝር እኮ ነው። So እንደ medium እንደ ሙያ በቃ አንድ አቅም እንዳለ ማወቃችንም በራሱ አንድ ነገር ነው። አቅሙ እኮ እንትን የሚያደርግም መሰለ ያኛው የሰነዘርክበት እንትን ብትለው ብትለው ምናምን ምናምን ካለህ አይ አይሆንም፣ በቃ ምንም የሰነዘርከው ነገር ትርጉም የለውም። ሳሰነዝር ከተንገዳገደ ስንሰነዝር ለውጥ ያመጣል ማለት ነው። እሱም ማወቅ አንድ ነገር ነው የመጀመሪያው። እዛ ላይ እየጨመርክ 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 ትሄዳለህ። ተዘጋ እኮ አሁን ቲያትሮች ተዘጉ። አሁን የግጥምና ምናምን ምሽት ምናምን አሁን አዘጋጃለሁ ምናምን ብትል የጸጥታና ደህንነት ቢሮ የክፍለ ከተማው አይደለም፣ የወረዳው አይደለም፣
የከተማው።
የከተማው ሄደ አስፈቅደ ምናምን ነው።
Really?
አዎ፣ yeah, that's it። አሁን እንትን ባህልና ምናምን ቢሮ አለ የምታስፈቅደው፣ የጸጥታና የምናምናም ቢሮ አለ። እንትኖቹን ስም ዝርዝሩን አይና አዎ፣ ክፍለ ከተማ ሰውዬ ይሄ ትንሽ ወረዳው ሰውዬ እችን ወደ ክፍለ ከተማ እንትን እዛ ሂዱና ምናምን ይልሃል።
አቅራቢዎቹ ምናምን።
ክፍለ ከተማ ኦ እንትን ምናምን so progress እኮ ነው እሱ።
አይ አዎ።
አይደለም?
አዎ።
Progress ነው። ምክንያቱም አሁን ቅድም እንዳልከው ነው፣ ሚዲየም እንትናችን በእጃችን ነው ያለው።
አዎ በጣም።
ዛሬ ቦታ ላይ ቁጭ ብለን ምንም ይኸው እያወራን ነው ምናምን።
ራሱ ሳይገርምህም ለምሳሌ እንደዚህ ሚዲያም እንደዚህ በሆነበት ዘመን፣ ቲክቶክን ወይም ዩቲዩብን live መግባት በምችልበት ዘመን፣ ዝም ብለህ somebody ጓሮ ውስጥ ወይም ቤት ውስጥ ቁጭ ብሎ live የሆነ ነገር ከፈለገው ዓለም ካለ ሰው ጋር communicate ማድረግ በሚችልበት ጊዜ የቁጥጥር መንገዶቹና ልንቆጣጠር የምንፈልጋቸው ነገሮች ሰማይና ምድር ይሆኑብኛል።
በጣም።
አላር እንግዳ ይሆኑብኛል። የሆነ የ20ኛ 19ኛው ክፍለ ዘመን ነገርን በ21ኛው ክፍለ ዘመን ነገር ላይ ለመተግበር መሞከር አይነት ይሆንብኛል።
ልክ ነህ እኮ።
So በጣም ሁሌ ይገርመኛል።
ልክ ነህ።
ይህንን መቆጣጠር ያለብን time ነው።
ልክ ነህ። በፍጹም፣ እንዴት አድርገህ ትቆጣጠረዋል? ገብቷል። እንዴ ተቀርጬ በራስህ ማለት ሌላ ሰው እንኳን ሳያስፈልግ፣ አንድ ሰው እንኳን ሳያስፈልግ የማደርገውን ነገር እንትኑን ዘግተህ፣ በር ዘግተህ ምናምን አታልፍም ብለህ የማትችልበት ሁኔታ ላይ መቆጣጠሪያው መንገድ በዛ መንገድ ለማድረግ መሞከር እኮ ያው primitive ነው።
Live። አዎ፣ ልንቆጣጠር የምንፈልገው ነገር ራሱ ትንሽ step up ማድረግ አለበት።
የምንፈልገው step up ማድረግ አለበት። Idea ላይ ምናምን ማውራት ብንጀምረው ምናምን አሪፍ ነው። ስለዚህ በሁለቱም ወገን ነው ልልህ ነው።
እሱን ካነሳ ግን የ platform ኦች content distribute የሚደረግበት ፈጣን ለውጥን ነገር ስታነሳው እኛ ራሱ እንደ film makers እና እንደ ሌሎች content creators ቅድም የሚያነሳ ነው፣ በጣም ብዙ ሰዎች 100,000፣ 1 ሚሊየን፣ 2 ሚሊየን ምናምን subscriber ተመልካች ያላቸው ቻናሎች ምናምን፣ ቲክቶክም ላይ እንደዛው 1 ሚሊየን፣ 2 ሚሊየን ሰው የሚከተለው አንድ ግለሰብ ብቻውን ቴሌቪዥን ጣቢያ ነው ማለት ነው። ወደ እንደዚህ አይነት ዘመን ላይ መጥተናል እና የለውጡ አንደኛ አንድ ቴሌቪዥን ብቻ ቅድም ያልከው ራሱ 2 ሰዓት ተጠብቆ ምናምን ዜናው ከሚልበት ወደዚህ የመጣበት ነገር አንተን እንደ content creator በምን መልኩ ነው ራሱ እያስተናገድከው ያለው? በምን መልኩ ነው አንተ እንደ content creator?
በጣም challenging ሆኖብኛል እውነት ለመናገር። ምን መሰለህ፣ የሆኑ የሆኑ ነገሮችን አስብና ግን ያስደነግጠኛል የማየው trend በ content ደረጃ። አሁን ጠብቄ የማያቸው እንትኖች አሉ፣ የዩቲዩብ ቻናሎች አሉ። ጠብቄ የምር እና even entertaining ም እኮ ነገር ሊያወሩ ይችላሉ። የግድ politics መሆን የለበትም፣ የግድ psychological ምናምን መሆን የለበትም እኮ። እና ያስደነግጠኛል እንትኑ content፣ ደህና content ያለው ነገር struggle ሲያደርግ አየዋለሁኝ፣ view ለማግኘት struggle ሲያደርግ አየዋለሁ ምናምን። ምናልባት ብዬ የማስበው ነገር ምንድን ነው፣ ምናልባት mainstream media ያሁን ቴሌቪዥኑ፣ ሬዲዮኑ ምናምን ባሰብኩት ልክ አልወረደ ይሆን ወይ? ገብቷል። ለምሳሌ አሁን ግራ ቀኝን ስንሰራ view ኣችንን አየዋለሁ፣ ስንት ሰው አየው ምናምን ብዬ አያለሁኝ። Expect ያደረግኩትና እዛ ላይ ያለው ቁጥር አይገናኝም።
በ average ምን ያክል view ነው ምናልባት ለወሬያችን?
I think 250,000 ምናምን አዎ።
በጣም ትንሽ ቁጥር ነው።
በጣም ትንሽ።
እምልህ ለግራና ቀኝ በጣም፣ ለግራ ቀኝ በጣም።
አዎ። እኔ ደግሞ ምን መሰለህ፣ አሁን እንትኑ view ከፋለም ምናምን ምንም እኔ ጋር ጠብ የሚል ነገር የለም፣ ግን ምን ያህል ሰው አየው የሚለው በጣም curious ያደርገኛል።
በጣም በጣም።
በኋላ ደግሞ ውጭ ወጥቼ ምናምን ሳየው ሰው ደግሞ react የሚያደርግበት መንገድ
በጣም
አሪፍ ነው በጣም። እና maybe በቃ አሁን ይሄ እንትኑን mainstream ኡን የሚያይ ሰው አለ ማለት ነው የሚል ስም እሱኛው ይሆን የሚል ጥርጣሬ ምናምን አለኝ። ስለዚህ አሁን ምን ያሰገኛል መሰለህ፣ ቆይ እንደዚህ ነገር ልስራ ምናምን ብዬ ሳስብ የሚፈልገው research የሚፈልገው ምናምን ምናምን አስበውና
ገባኝ።
የሚያገኘው ደግሞ
የሚያገኘው view እና ምናምን ያስደነግጠኛል። የሆነ ሰዓት አለ አይደለም በረሃ ላይ ዝም ብሎ እንደሚጮህ እንትን ነገር
ስሜት።
አዎ፣ እንደዛ ይሆን ይሆን ምናምን እንደዛ ከተሰማኝ ልክ አይደለም።
አዎ በጣም።
ምክንያቱም አሁን የሆነ ነገር አቅርበህ ለምን አላየልኝም ብለህ blame ማድረግ የለብህም። እንደሚበላ አድርገህ የማቅረቡ ኃላፊነት ያንተ ነው። ካላቀረብ ማለት ካልበላልህ ሰው ካላየልህ ምናምን only blame የሚደረገው ሰው ራስህን ነው የምታረገው።
አይ ነው።
Rationally እንደዛ ነው የምታስበው። እና እሱኛው ነገር በጣም ግራ እያጋባኝ ያለሁበት ሁኔታ ላይ ነው ያለሁት። ግን ዞሮ ዞሮ ምንድን ነው፣ በቃ መጀመር ያለባቸው ነገሮች መጀመር ያለባቸው።
Regardless.
Regardless፣ አዎ። በቃ እኮ ይኸው እንዳየኸው ነው። ዶክተር ዳዊትን ሁለት ጊዜ ያቀረብኩ አይደል? ወንድማገኝ አዎ። በጣም አሞናል ወይስ ምንድን ነው የሚለው በተለይ ሁለተኛው ምን እየሆንን ነው ምናምን በጣም it was በጣም የሚገርም
ሁለተኛው። በጣም
insight ነው። ገርሞኛል በጣም።
ለእኔም።
በቃ እና አፌን ከፍቼ ነው የሰማሁት እንትኑን። እና ብዙ ሰው የሚጠብቀውን ያህል ሰው ሳያየው ሲቀር እንደው disappoint ይሆን ይሆን ምናምን ዴቭም ሁለታችሁም።
አዎ፣ ሁለቱም ዳዊቶች እሺ።
ሁለቱም ዳዊቶች disappoint ይሆን ይሆን ምናምን ብዬ አሰብኩኝ። እና ያጽናናኝ ምንድን ነው፣ at least እዚህ ሀገር ጉዳይ ላይ matter የሚያደርጉ የሆኑ አንድ አምስት ሰዎችም እንትኑን ከቀየረ ጥሩ ነው። ገብቶሃል? አንድ 100 ሰው ላይ impact ከፈጠረ እነዚህ ሰዎች ደግሞ
100 ሰው ስንት ነው?
እሱ አለ፣ እሱ ነገር አለና አሁን እንትን ላይ ያለሁት እዛ ላይ ነኝ።
Content ኦች ስታስበው ለምሳሌ ቆይ ለዚህ ጊዜው ይዘግይ፣ በቅርብ ጊዜ content ላምጣው ምናምን የምትለው ነገር ላይ ውሳኔዎችን እያስቀየሩ ነው።
በጣም። በጣም። ምሳሌ ልንገርህ።
እሺ።
የኢህአፓ የኢትዮጵያ ታሪክ ላይ በጣም interest አለኝ።
I know, I know.
ታሪክና politics ላይ እና ወደ 200,000 ምናምን ሰው ምናምን ሞቷል ተብሎ ይታሰባል በኢህአፓ ጊዜ ምናምን። 200,000 ሰው ስል የጦርነቱንም ጨምሮ የትግራይም የሶማሌም ምናምን ምናምን ሆኖ ምናምን ማለት ነው።
ትግራይ
የኢህአፓ ምናምን ነገር ስታስበው አሉ የተወሰኑ በፍርድ ቤት የተረጋገጡ ምናምን ምናምን የምትላቸው አሉ፣ 20,000 30,000 ምናምን አይነት አሉ።
ቁጥሮች፣
አዎ። አሁን እዛ ላይ የሆኑ በጣም fascinate ያደረጉኝ story ዎች ነበሩ። የሰው ልጅ የጀግንነት፣ የአልበገር ባይነት ታሪክ፣ አልሰበርም ብሎ ምናምን ምናምን አይነት እና ከዛ ደግሞ ሌላው ደግሞ በሌላው ወገን ምን ያህል ሊጨክን እንደሚችል እዛ ላይ በቃ obsessed ሆኜ የሆነ ነገር እየሰራው ምናምን ምናምን ከዛ ሚሊዮን ሰው የገደለ ጦርነት በቃ በቀደም happen አደረገ። ሚሊዮን ሰው as if nothing happened፣ ምንም እንዳልተፈጠረ ዝም ዝም ብለን ቁጭ ብለናል። ማለት ሕክምናውን እንኳን አልጀመርነውም እኮ።
በጣም በጣም።
በሚሊዮን ሰው፣ ሚሊዮን plus ሰው የሞተበት እና የጭካኔዎች ደግሞ ካታሎግ ቡፌ የነበረበት ምናምን አሁን ምን ያደርገኛል መሰለ፣ አሁን ያኛውን ምን ብዬ ነው የምጽፈው? እዚያውም በቀደም በዚህ ልክ ተጨካከነን እያየሁ
ያኛው አዎ፣ በጣም።
ያኛውን irrelevant ይሆንብኛል። አየህ፣ so ለስንት ጊዜ ስዘጋጅበት የነበረውን ነገር በቃ ዘግቼ ቁጭ አደረግኩኝ።
በስመ አብ፣ I know, I feel you.
So አሁን ይሄኛውን ማጥናት አለብኝ። ምንድን ነው የተፈጠረው? ምንድን ነው የሆነው? በዚህ ልክ እንዴት ነው የተጨካከንነው? ወንድማማችነታችን በዚህ ልክ ለምንድን ነው የረሳነው? ህዝብ ለህዝብ እንዴት ነው ልንዋጋ የቻልነው? ህዝብና ህዝብ እንዴት ነው የተዋጋነው? ምናምን የሚለውን ወደ ማጥናት እዛ ላይ የተጻፉ ነገሮችን ወደ ማንበብ ምናምን ደግሞ ዞርኩኝ። እንግዲህ አሁን ይህን ደግሞ አጥንቼ ምናምን ጽፌ ስጨርስ ምን ይህች ሀገር ያው እንዳየኋት ናት። ዞር ስትል breaking news ነው እና
በጣም ግን insights አሉ። እውነት ለመናገር እኔ ይሄ ምንድን ነው ለወሬ ፍጆታ ብቻ ሳይሆን የእውነት ይሄ እንደዚህ የሆነው እዚህ የደረስነው በምን ምክንያት ነው? በምን አይነት ሂደት ነው እዚህ የደረስነው? ቀድሞውኑም እንደዚህ አይነት እርሾዎች ነበሩን ወይ ምናምን የሚሉ ነገሮች ላይ ምናልባት ደግሞ እንደዚህ ለማንበብ ከሞከርክ do you have insights?
አይ፣ አሁን insight በዚህ level ለመናገር በጣም early ነው።
ወይም impress ያደረገ ነገር እንድትል ያደረጉ ነገር።
አሉ። የሚገርምህ አንብቤ ያለሁኝ በዚህ ዙሪያ የተጻፉ መጽሐፎችን፣ አሁን latest የተጻፈ መጽሐፍ ወደ 600 ምናምን ገጽ መጽሐፍ ምናምን አንብቤ ያለሁኝ። Still አልገባኝም።
ስለኛ ብዙ እንትን አልተፈጠረልም።
በቃ አልመጣልኝም። ምንድን ነው ይህንን ይኸውልህ የሆነ አንድ ታጣቂና አንድ ታጣቂ መጨካከን ችግር የለውም እኮ፣ በቃ እዛ ሜዳው ላይ ልትጨካከን ትችላለህ፣ ደም ማስክሮ ምናምን። እንደ ህዝብ ግን በዚህ ልክ መጠላላትና መከፋፋት ሊገባኝ አይችልም። በሆነ ህዝብ ማለቅና መሞት በዚህ ልክ enjoy ማድረግ ምናምን እስካሁን አልገባኝም። Still የምሬ ነው የምልህ፣ ለማንበብ ምናምን እየሞከርኩ ነው። እንደውም አንድ ሰው ምን አለኝ መሰለ፣ አይ ያስቀመጥከውን የኢህአፓውን ነገር አንስተህ እንደገና ብትጽፈው ምናልባት እንትኑ ከዛ ጋር ታገኘው ይሆናል መንገዱን ከየት እንደጀመረ ከዛ ልታገኘው ትችል ይሆናል ምናምን አሉኝ።
መልሱን።
ግን still ገና ነው፣ የጠራ ነገር ምንም ግን የመፈወሱን process መጀመር ካለባቸው፣ የዛ ኃላፊነት ካለባቸው ሰዎች መካከል እንደሆንኩኝ አስባለሁ። እንደ ባለሙያ ማለት ነው። እንደ ባለሙያ ይሄን ነገር ወደ ፈውስ ይህንን ትተነው፣ ይሄንን chapter ዘግተን ወደ next chapter ለመሄድ ኃላፊነት ካለባቸው ሰዎች መካከል አንዱ እንደሆንኩ ይሰማኛል።
አዎ። እኔም ለዛው ይሰማኛል። በጣም በጣም ብዙ tool ኦች አሉን፣ እሱን explore ለማድረግ ምናምን ብዬ አስባለሁ። እና በጣም የሚገርመኝ ነገር ምንድነው መሰለ፣ ለእኔ በቃ የሆነ overwhelming የምለው ነገር ሁሌ የኢህአፓ ጊዜ ታሪኮችን ባነበብኩ ጊዜ፣ ሁሌ ከማስታውሰው ጊዜ ጀምሮ እነዚህ actually አጎቶቻችን፣ እናት አባቶቻችን ምናምን አክስቶቻችን ናቸው እና ምን አይነት ነገር ውስጥ አልፈው ነው እንደዚህ ሊደራረጉ የቻሉት፣ እንደዚህ አይነት እልቂት ሀገሪቱ ውስጥ ሊፈጠር የቻለው፣ እንደዚህ አይነት ጭካኔ፣ ዝም ብሎ አርጀንቲና ላይ ምናምን የሰማናቸውን አይነት interrogations፣ እህትና ወንድም መካከል የተፈጠሩ ግድያዎች ምናምን ምን ይሁኑ እንዳላቀለው እንጂ you name it ተዘርዝሮ እኮ አያልቅም። እና ኢትዮጵያ ውስጥ ጥንት የተፈጠረ ነገር አይደለም። We're talking about two generations በፊት or three generations በፊት የተፈጠረ በጣም የኢትዮጵያ የቅርብ ጊዜ ታሪክ ነው። So እዚህ ምድር ላይ እንደዚህ እዚህ መርካቶ መታጠፊያዋ ጋር ነው የእንትና ልጅ እንትናን ገሎት ሄደው ምናምን የሚባል ታሪክ በእናት በአባት ምናምን በምትሰማበት ሀገር በጣም ይደንቀኝ ነበር። How that happened? So እሱ እየደነቀኝ እንዴት ሊሆን እንደሚችል figure out እያደረኩ ሁሌ መልሱን ለማግኘት እፈልግ ነበረ። Somehow if I have to write about it, maybe ስለ እሱ መልስ የሚጠቁም ምናምን ብዬ አስብ ነበር። ከዛ we have witnessed ቅድም ያልከውን ደግሞ በራሳችን ዘመን የሚገርም ደግሞ እልቂት ነው ያየነው። So የነዛ የ60ዎቹ የ70ዎቹ ነገሮች ስሰማ እንዴት በበቂ ሁኔታ reflect እንዳላረጉበት እንደምገረመው አሁንም እንደ ዘበት reflect ሳናረግበት እያለፈ ነው so much።
በጣም።
ማለት በዚህ ዘመን፣ በቲክቶክ ዘመን፣ በዩቲዩብ ዘመን፣ በትዊተር ምናምን የ live እንትን ዘመን like በነ እንደ ፌስቡክ እና ሌሎች platform ኦች በቃ ይሄ town hall አይነት So በእነዚህ ሁሉ የተመቻቹ የመወያያ የመነጋገሪያ ዘመን ይህንን የሚያክል atrocity እከሌ ነው ያደረገው፣ እከሌ ነው ያደረገው የሚለው ቀርቶ how it just happened reflect ሳናደርግ እና how it's affecting us፣ እንዴት እኛ ላይ ተጽዕኖ እየፈጠረ እንደሆነ፣ እንደ ዜጋ፣ እንደ ሰው፣ እንደ ማለት እንደ አባት፣ እንደ እናት፣ እንደ ወንድም፣ እንደ እህት፣ active ነኝ ብሎ እንደሚያስብ ዜጋ ወዘተ ምን አይነት ተጽዕኖ እየፈጠረብን እንደሆነ we're not reflecting።
አይ ነው። አዎ አዎ
እሱ በጣም እየደነቀኝ ነው።
በጣም በጣም። እንደውም አንድ experience አንድ ሰው ምን አለኝ መሰለህ፣ I think የህይወት ተፈራ Tower in the Sky ሲተረጎም ማን ነው ሲመረቅ መሰለኝ መጽሐፉ ነገርና ከዛ ኢህአፓም የነበሩ አሉ። የኢህአፓ ደግሞ ተሀድሶ ነበሩ አለም እነ ብርሃነ መስቀል group አለ። ከዛ የእነሱ ጌታቸው ማሩ ማለት ነው ያው የእሷ ከዛ ደግሞ መኢሶኖቹ አሉ፣ እነ ኢጫት አሉ ምናምን እና ሁሉም curious ሆኖ መጥተዋል አሉ አዳራሽ ውስጥ። እና እዛ ዘመን ያልነበረ ሰው ነው፣ ይሄ ጫፍ ጫፉን ብቻ የሚያውቅ ልጅ ነው። እንትን አልደረሰም፣ ግን እንትኑን ሁኔታውን ያውቀዋል። እና መድረክ ሊመራ ወጥቶ እንዲህ ሲያይ ተቧድኖ ተቧድኖ ቁጭ ብለዋል። ከ40 እና ከ50 ከ40 ምናምን ዓመት በኋላ ይኸው እንትኖቹም የኢህአፓዎቹም ለውጥ የኢህአፓ ለውጥ የሚያቀነቅኑትም ለብቻው ምናምን እንዲሁ ዝም ብሎ እንዲሁ ተጠራርተው እኮ አይደለም፣ እንዲሁ አንድ ላይ ገባ አንድ ላይ ቁጭ ብለዋል። መኢሶኖቹ ምናምን ምናምን እና ይሄ በቃ እንትን አሰብኳል፣ እንዴ ተርፋችሁ የለ እንዴ? ምን ዝም ብለን እኮ ነው መንገድ ነው ዝም አሁንም እዚያው እንደተቧደናችሁ አለ እንዴ ምናምን ብዬ አሰብኩኝ አለ። አየህ በትክክል በልኩ reflect አላደረግንም። ለምሳሌ ያ ትውልድ የሚባለው እንትን ለምንድን ነው fail ያደረገው የሚለውን point ለማግኘት በሁሉም side የተጻፉትን ነገሮች ማንበብ ያስፈልግ ነበር አይደለም? እዛ ላይ reflect ማድረግ ያስፈልግ፣ discuss ማድረግ ያስፈልግ ነበር። አላደረግነውም። እንደ art ስንት ፊልም ሰራን? እንዴት እንዴት አይነት በጣም ልብ የሚሰብሩና የሚነኩ ታሪኮች እንዳሉ እኮ ዴቭ። ሆሊውድ የአንደኛ ዓለም ጦርነት ታሪክ አሁን ይሰራል። ሁለተኛ ዓለም ጦርነት አሁን በደንብ produce ይደረጋል። የአንደኛው ላይ እኮ ይሰራል።
በጣም በጣም።
እና እኛ አሁን የኢህአፓ ጊዜ ላይ በዛ በያ ትውልድ በሚባለው ጊዜ ላይ የነበሩ situation ላይ base ያደረጉ ስንት ፊልም ሰራን ብትል 10 ፊልም ተሰርቷል አላቅም። ያን የሚያክል የ generation ኑ cream እንደዚህ ተገፎ የሞተበት ታሪክ ላይ በዛ መጠን reflect አላደረግነው።
ጉድ።
እኔ አንድ እንትን ላይ ሳነብ ምን አገኘው መሰለ፣ የሆኑ ሴትዮ ለምስክርነት መጥተው ነው፣ የልዩ አቃቤ ሕግ ነበረ በደርግ ጊዜ ለተፈጠሩ ምናምናም ተብሎ፣ አቃቤ ሕጉ ግርማ ዋቅጅራ ይባላሉ። እና የፍርድ ሂደቱን በመጽሐፍ ታትሞ ነበረ። የደም ዶሴ ይባላል። የሚሸጥ አይደለም፣ እንዲሁ እንትን document። እዛ ላይ ምስክርነት እንዲሰጡ ሴትዮ I think ጉራጌ ሀገር ምናምን ይመስለኛል። ሴትዮዋ ለረዥም ዓመታት የእሳቸውና የቀበሌው ቤት እንዲህ ቅርብ ለቅርብ ነው። የቀበሌውን ደጃፍ እንዲህ በት ይቀቡታል መንገዱን።
ማን?
ሴትዮዋ፣ አንድ ሴትዮ፣ አንድ አሮጊት ሴትዮ ለምስክርነት መጥተው ነው። ለምንድን ነው የቀቡት ይላቸዋል አቃቤ ሕጉ። የልጄም ደም ውሻ እያሸተተው። ከዛ ገጠር ውስጥ ብቸኛ ልጅ ነው ዩኒቨርሲቲ ለመግባት እዚህ መጥቶ ኢህአፓ ወይም አንዳቸው ውስጥ involve አደረገ። ሸሽቶ እዛ ሀገሩ ሄደ። ያዙት።
ተከትለው።
መቀጣጫ ብለው ቀበሌው በር ላይ ገደሉት፣ እንዳይነሳ አስክሬኑ ተብሎ። ማለት በአጀብ የተሸኘ ልጅ፣ በጭብጨባ የተሸኘ ልጅ፣ ቀበሌው ግልብጥ ብሎ ወጥቶ የሸኘው ልጅ ማለት ነው። እንዳይነሳ አስክሬኑ ብለው አልተነሳም። ስለዚህ ከተወሰነ በኋላ ሲነሳ ውሻ ምናምን ዞር ዞር ሲልበት በቃ ሴትዮዋ 10 ምናምን ዓመት እበት ይቀቡት ነበር። የልጄን ደም ውሻ እንዳያሸተው ምናምን እንዳይበክለው ምናምን ብለው ማለት ነው። ከዚህ በላይ የእናትና ልጅ ታሪክ፣ የሀገር ታሪክ ምናምን አለ እንዴ?
በጣም የሰቆቃ ታሪክ።
የሰቆቃ ታሪክ አለ። አሁን እነዚህን ታሪኮች አልሰራናቸውም። እንትን አሉ።
አላወራንባቸው።
አሁን ኖረን ኖረንና የደርግ ጦርነት ተባለ ምናምን ምናምን፣ 60,000 ሰው ገብረን ነው የመጣ ነው ነበር አለ ህወሓት የሚለው። Look የት እንደደረስን ተመልከት።
በጣም።
ሚሊዮን ሰው የሚያልቅበት እንደ ዋዛ የሚያልቅበት፣ ሀገር አንድ ክልል በአራት አቅጣጫ ተዘግቶ መድኃኒት የማይገባበት፣ እንትን የማይገባ ምናምን የሚዘጋበት፣ ከዛም ደግሞ መዓት ታሪክ አየን። እዛ ላይ በበቂ reflect አላደረግንም። እኛም እንደኛም ወቀሳ መውሰድ ያለብን እሱ ነው። ግን አሁን early ነው ይህንን ጉዳይ ለመመርመር።
Exactly። ከዶክተር ዳዊትም ጋር ይህን ነገር አንስቼበታለሁ። When is the right time? Too early የሚባል ነገር አለ ወይ? To discuss እንደዚህ አይነት ነገሮችን ፈጠነ የሚባል ነገር አለ ወይ? ዘገየ የሚባል ነገር አለ ወይ? ምናምን ያሳስበኛል። አንዳንዴ ተስፋም ከማድረግ maybe ስለፈጠነ ማለት ቆይ እንዘግይበት ተብሎ ነው እንዳልል፣ የ60ዎቹም ጉዳይ አንዳንዱ ዝም ብሎ የሚያስደነግጥ ሰቆቃ ውስጥ ያለፉ እንደዚህ ይገጥሙኛል ያላር ሰዎች ምናምን ምንም እንዳለፉ አታውቅም። የሆነ ቀን ብቻ በሆነ ምክንያት እንዴት አንተ ግን ያኔ እንደዚህ ያን ነገር ውስጥ አልተሳተፍክም ወይ ምን ነበር ስትለው የሚነግርህ የሆነው ያደረገው የተደረገበት ዘግናኝ ነው። ስለዚህ ጊዜው ለካ መቆየቱም ጥቅም የለውም አይደል? በመቆየቱም ብዙ መወራት ነበረበት። ብዙ ሰው አፍኖ ነው ቁጭ ያለው። ያደረገውንም የተደረገበትንም ያየውንም የሰማውንም ደብቆ ነው ቁጭ ያለው። ሌላው ደግሞ ምንድን ነው ያየሁት ነገር ቅድም የነገርኩ በተለይ እኔ vertical ነገር ላይ ያለ separation፣ ይሄ vertical ኡ separation፣ ከላይ ወደታች ያለው separation ወደ ጎን ራሱኑ ጫናና ጭቆና ያመጣል ብዬ አስባለሁ። እና ልክ አሁን ቅድም ያነሳነውን የጦርነትና የእልቂት ጉዳይ ስታነሳ የትኛው key የትኛውን ባለስልጣን ምናምን እንደሚያስቆጣ አታውቅም። ወይም የትኛውን ማን ነበር ያንተ character እዛ ግራና ቀኝ ላይ?
እንትና አቃቤ ንጉሴ፣ አዎ።
እንደሱ አይነቱን ሰው የትኛውን ሰው እንደሚያስቆጣ አታውቅም። So ፍርሃት ብቻ ይሄ ሰልፍ ሴንሰርሺፑ በምን መልክ ባወራው ነው? ለምሳሌ ቁጥሩን ሳነሳው ነው የሚያስቆጣው፣ እከሌ ገደለ እያልኩ ይመስላል እንዴ ምናምን የሚሉ፣ እከሌን blame እያረኩ ይመስላል እንዴ፣ ወይም ደግሞ በዚህ ነገር ውስጥ የሆነኛውን ቡድን አስቀይሞ እንዴ ምናምን የሚለው ነገር በፍጹም reflect እንዳታደርግ ሀያል አፈና አለ። እና so መዘግየቱና መፍጠኑ ብቻ ሳይሆን አፈናው የሚበልጥ ይመስለኛል።
ያለው በደንብ በጣም ልክ ነህ። በጣም ጥሩ ነው ያየኸው ዴቭ። ቅድም እንዳልኩ ነው፣ አሁን social media ው የሰጠን አንዱ እንትን ይሄ አድመኝነት የሆነ አይነት አድማ ለክል ምምልህ ለመሰለ የራስህን አቋም ለመናገር በጣም እስክትፈራ ድረስ label የማድረግ አለ።
ፈጣን።
በጣም ደግሞ እንዴት ተቀባብሎ እንደሚጠብቅ፣
በጣም።
እንዴት ተቀባብሎ እንደሚጠብቅ፣ ለራስህና ለቤተሰቦች ምናምን እንትን ካለ ደግሞ እስኪያስፈራህ ድረስ።
አደለ? አዎ።
አዎ፣ እስኪያስፈራህ ድረስ አለው፣ impact አለው። ልክ አሁን አዲሱ challenge እሱ ነው።
አደለ? አዎ።
አዲሱ challenge እሱ ነው።
Social media ይዞት የመጣው።
አዎ፣ በጣም።
በጣም።
በጣም። እና አሁን ግራ እየገባ የመጣው interview አሁን ዛሬ ስናወራ በቃ ያው የመጣሁበት ምክንያት ምናምን ደስ ብሎኛል። አሁን እዚህ milestone ላይ ደረስን ምናምን ምናምን፣ so በቃ መምጣት አለብኝ እንጂ።
እየፈራህ ነው።
በጣም።
እውነትህን ነው።
አዎ፣ የቱ ጋር
እኔ አሁን ከማውቃቸው ሰዎች በማንኛውም ርዕሰ ጉዳይና ጊዜ የምትወያይ ሰው ነበር።
ነበርኩኝ። አዎ፣ ግን አሁን ምኑ ጋር ምን እንደማረገው አላውቅም ነገሩን።
ማን offend እንደምታደርግ
አንዳንዴ ምንም ባላረኩት hero አድርገውኝ ቁጭ ብሏል።
እየተደነቅ
እየተደነቅኩ በቃ እሱ ነው ሰው ማለት እንዴ የተናገረ ምናምን ብያለሁ እንዴ እንደዚህ ምናምን ብዬ እጠይቃለሁ ሰው ሁሉ። ሁለቱም እኮ አደገኛ ነው።
አይ ነው፣ አይ ነው፣ በጣም።
እና የራስህ opinion እንዲኖርህ እና አንድ ያሰብኩት ነገር ምንድን ነው፣ ምናልባት እድለኛ ነኝ ብዬ የማስበው ሌላ እንደዚህ ከማወራው ውጭ የተሻለ ቻናል አለኝ ብዬ አስባለሁኝ።
እንዴት? ምን?
መጻፍ እችላለሁኝ፣ ፊልሞች መስራት እችላለሁኝ ምናምን። በዛኛው መስክ የማስበውን ነገር reflect ላደርግ እችላለሁ፣ ለ misunderstanding ሳልጋለጥ እንዲህ ተቀባብቶ ምናምን። አቃቤ ሕግ ንጉሴ እንትና ነው አደለ ይሉኛል። Probably ያለኝ ሰውዬ ነው እንደውም የበለጠ አይ ነው አቃቤ ንጉሴን እንትን የሚያደርገው፣ አይ ሚኪ አየውሽ እኮ ምናምን ምናምን ያለኝ ሰውዬ No እንዴ፣ ክፍለ ከተማ ስብሰባ ላይ ይሄ እንትን ditch ምናምን እንስራ ምናምን ተብሎ አጥር ምናምን ጽዳት ምናምን ተብሎ ስብሰባ ላይ ማታ አብረን ስናማ ቆይተን ተው ሚኪ ዘንድሮ የደረሰ ይኸው ዘንድሮ ምናምን ምናምን ተባብለን መቼም ፀሐይ ወጣልን ዘንድሮ
የባሰ ሊሆን ይችላል። ብሎ ጀመረ።
ብሎ፣ የምሬን እኮ ነው የምልህ። መቼም ፀሐይ ወጣልን። እንዲህ ማን ማን ነው ልማትን ምናምን እያለ ቆይ እንደሱ ልበል ምናምን ሁሉ እኮ ብዬ ወስጃለሁኝ ለአቃቤ ሕግ ንጉሴ።
እሱ ሰው ደግሞ ማን እንዳልክ።
እዛ ሰውየው አዎ፣ ማንን እንዳልክ ገብቶኛል ሚኪ እ? አንቺ እኮ አሽሙር አትናገር እንጂ ምናምን። ግማሹ እሱ ነው።
በጣም ይደንቃል። በጣም።
እና ያልከው በጣም important ነው። Of course ከላይ የሚመጣ ጭቆና ወደ ጎን ላለው ጭቆና በሁለቱ መንገድ ነው። ከላይ ሲመጣም of course እየተጨናነቀ እየተጨናነቀ በመጣ ቁጥር ወደ ጎን እየሰፋ መምጣቱ አይቀርም። ግን ደግሞ እኛ ዘዛስ ላይ ያለው ሰውዬ ማን ነው ስትል ደግሞ ከዚሁ ተመራርጦ የወጣ ነው። ከሌላ ከየትም የመጣ ሰውዬ አይደለም። Two way ነው እንትኑ
እሱማ of course አዎ። እሱማ of course አዎ። Alien አይደለም እሱማ። በጣም የሚደንቅ ነው። ብቻ I wish እንዳለንበት ዘመን፣ እንደተሰጡን platform ኦች፣ ጊዜው ደግሞ እንደፈቀደው ነጻነት እንደዚህ ያለ ተራራ የሚያክል ጉዳይ ተሸክመን ምንም እንዳልተፈጠረ ባናልፈውና በሚገባው መጠን explore ብናደርገው ብናወራበት በጣም እመኛለሁ። እና እንዳልከው እኔም responsibility ይሰማኛል፣ አስተዋጽኦ ማበርከት እፈልጋለሁ በጣም።
በጣም።
ወደ ሌላ ርዕሰ ጉዳይ ልውሰድህ። ወደ መጨረሻ የሚለውን እንኳን መጥቀስ አያስፈልገኝም። ስታስበው ለመጻፍም ደጋግመህ ያነሳልን አለ፣ እጽፋለሁም direct ም ታደርጋለህ ምናምን እና በዛ ምክንያት ያነሳልን ነገር አለ። በዚህ ጊዜ እነዚህ ሁሉ ነገሮች በተገጣጠሙበት ጊዜ right content የሚባለው ነገር ምንድን ነው ብለህ ታስባለህ? Like ላነሳነውም ጉዳይ ራሳችንን explore እንድናረግ እንድንመለከትም ወዘተ የግድ ከዘውግ አንጻር ወይም ደግሞ ከይዘት አንጻር ምናምን ብቻ አይደለም። አጠቃላይ ሙዚቃም ሊሆን ይችላል፣ ሲኒማም ሊሆን ይችላል። በየትኛውም ዘርፍ ዛሬ ሊለቀቅ የሚገባው፣ ዛሬ ሊሰማ የሚገባው፣ ዛሬ ሊነበብ የሚገባው ነገር እንዲህ አይነት ነገር ነው ብለህ የምታስበው አለ? ሁሌ እኔ እንደዚ አይነት weird ቦታ ላይ ስለምገኝ ነው። ለምሳሌ ምን ልበል፣ የሆነ አይነት የ1960ዎቹን የነ ጥላሁን ገሰሰን የክብሩ ዘበኛ ምናምን ሙዚቃዎች ሰምቼ ደስ ብሎኝ ሌላ ዓለም ውስጥ ገባና ግን guilt ይሰማኛል፣ ልክ escape እያደረኩ እንደሆነ። ከዛ ደግሞ ቅድም ማለት closest thing to sadness comedy ነው ይላሉ። የሆነ ኮሜዲ ነገር ውስጥ ሆኜ I feel አሁንም ሽሽት ውስጥ እንዳለው ይሰማኛል። ያ ደግሞ ዝም ብሎ የሚያሳዝነው ነገር ውስጥ መቆየት ደግሞ አጉል ቁዘማ ይመስለኛል። So right thing ለመስራትም consume ለማድረግም right thing መሆን አለበት ብለህ ታስበዋለህ?
በጣም አሪፍ ጥያቄ ነው። የሆኑ የሆኑ መጽሐፎች ላይ የማገኛቸው እንትኖች አሉ ክው የሚያደርጉኝ። ለምሳሌ የቄሳር እምባ፣ የፊታውራሪ ተክለሐዋርያት መጽሐፎች ላይ፣ የህይወቴ ምናምን አሁን biography ዎች ላይ ምናምን።
ተመስገን ገብሬ።
አዎ፣ ወልደ ሰማያት። ደጃች ወልደ ሰማያት፣ አቤት አንድ ቀን አግኝተህ ብታወራቸው አሉ እኮ 90 ምናምን ዓመት I እንዴ የዛሬ አሉ።
ግን በደንብ conversation
አዎ።
ኧረ okay።
I think ቤታቸው ሄደህ አንድ ቀን ብታወራቸው እንዴት አሪፍ መሰለህ ምናምን። እዛ ላይ የሆኑ እጥፋቶች አሏቸው። ይኑሩ ይኑሩና ሰዎቹ ልክ ወደ ራሳቸው መመልከት የሚፈልግባቸው እጥፋቶች አሉ። እና ልክ ራሳቸውን ሲያዩት ደግሞ እንግዲህ በዛ ዘመን የሆነ ደረጃ ላይ ደርሰው ነው ድንገት ራሳቸውን የሚያዩት። ቁልቁል ሲያዩት ባዶ ናቸው። So ወደ ራሳቸው ይመለሱና ከዜሮ ጀምረው ምናምን ከዛ ወደ ታሪክ ሰሪነት የሚቀየሩት ልክ recognize ሲያደርጉ ነው ራሳቸውን።
አሁን አሁን በጣም እያየሁት ያለሁት ነገር መሰለ፣ ማንም ራሱን እያየ አይደለም። በቃ blaming game ነው። ሁሉም ሰው ፈላስፋ ነው። ሁሉም ሰው ጥራዝ ነጠቅ psychologist ነው። ሁሉም ሰው ምናምን ነው። በምን level ቲክቶኮቹ ላይ ምናምን ታያለህ፣ ማለት ፖለቲካውን shape እናደርጋለን ብለው እዛ ላይ ያሉ ሰዎችን እና የሚያወሩትን ምናምን ነገር ስታይ በጣም ነው የሚያስደነግጥህ ምናምን። እና ሁሌ የማስበው ነገር ምንድን ነው፣ አሁን አሁን እያሰብኩት ያለሁት ነገር ምንድን ነው፣ ወደ ራሳችን የምንመለከትባቸው ነገሮችን ትሁት ሆነን በተዋረደ መንፈስ ራሳችንን ካላየን በስተቀር ወደ next level ልናልፍ አንችልም። የለውጦች ሁሉ መነሻዎች፣ ብዙዎቹ ለውጦች መነሻዎችን ሳይ ሰዎች even የሆነ ደረጃ ደረስን ካሉ በኋላ ወደ ራሳቸው ሲመለከቱ ነው። እንትና ደጃች ፊታውራሪ ተክለሐዋርያት በመድፈኝነት ነው የተማሩት ራሻ ሄደው። በቃ የዓለም የደረሰበትን የስልጣኔ level ካዩ በኋላ፣ እንግዲህ ከሁለተኛው ዓለም ዋናው ከእንትን በፊት ነው የሄዱት፣ ከአድዋ በኋላ ነው የሄዱት። አድዋ ላይ ኢትዮጵያ አሸንፋለች ምናምን ተብሎ በዛ እንትን ነው የሄዱት። ሄደው ካዩ ምናምን በኋላ ይኸው እየወተወቱ 40 ዓመት እየወተወቱ፣ አደለም እንደምታስቡት አይደለም እያሉ በ40 ዓመቱ ጣሊያን መጣ። እየወተወቱ አይ ወደ ራሳቸው ለመመልከት እንትን ነበራቸው፣ guts ኡ ነበራቸው፣ ወኔው ነበራቸው። እና I think ራስን ወደ መተቸት መሄድ መቻል አለብን። አለበለዚያ አሁን እገሌም አጥፍቷል እገሌም አጥፍቷል ምናምን አይሆንም። አሁን ወደ ራስ የመመልከቻ ጊዜ ነው ብዬ ነው የማስበው። እና ትሁት ሆኖ በተዋረደ መንፈስ humble ሆኖ ነገሮችን የማየት ድፍረት ላይ ከደረስን ምናምን መነሻው እሱ ነው ብዬ አስባለሁኝ። Empathy፣ በሰው ጫማ ውስጥ ሆኖ ራስን ማሰብ። ለምንድን ነው በዚህ level፣ ለምንድን ነው በዚህ level complain የሚያደርገው፣ ተበደልኩ የሚለው ምናምን፣ እንደዚህ ሆኜ እንደዚህ ሆኜ ምናምን ስል ምን እሱ ምን ጎደለበትና ምናምን ብለህ ለምን ትጀምራለህ? ስማው፣ በሱ ጫማ ውስጥ መሆን ምናምንና ሌላውን understand ለማድረግ በሞከርን ካልሞከርን በስተቀር ነገሩ በጣም አሁን ባለው ሂደት ምንም መውጫ ያለው አይመስለኝም።
አልቀጥልም ከዚህ በኋላ። ማለት there is no more strong conclusion ከዚህ የበለጠ ብዬ አስባለሁ። So የተገናኘንበት ምክንያት 100,000 subscriber መድረሳችንና ዩቲዩብን ደግሞ እውቅና ሰጥቶት ለብዙ ኢትዮጵያውያን content creator እንደሚያደርገው የ play button ኣችንን፣ ምንድነው፣ ሽልማት ነው፣ creators award ነው የሚለው።
Creators award።
አዎ፣ መቀበላችን ምክንያት በማድረግ እና የመጀመሪያው አንተ በጣም ደስ ይላል ግን እውነት እንደ አዲስ ደግሞ የመጀመሪያው እንግዳዬ እንደመሆነ ከአንተ የተሻለ እንግዳ በዚህ አጋጣሚ መምጣት አለበት ብዬ አላስብም። So በአንተ ሰበብ እስከ ዛሬ የመጡትን እንግዶቼን በሙሉ ከዚህም በኋላ የሚመጡትን በዚህ አጋጣሚ በጣም ማመስገን ፈልጋለሁ። ከዛም ደግሞ እኩል ይህንን recognition ደግሞ እንድናገኝ ቤተሰብ ወዳጅ ሆነውን subscriber ሆነው የምንለቃቸውን ነገሮች ቀድሞ የሚያዩልን ተመልካቾቻችንን በዚሁ አጋጣሚ በጣም ማመስገን ፈልጋለሁ። So በዚሁ ደግሞ አጋጣሚ ደግሞ የመጀመሪያ እንግዳዬ ስለሆንክ፣ ደጋግመም ስለምትመጣ፣ ዛሬም ደግመህ ስለመጣ ሚኪ ታምሬ አሁን የተወካዩ ነው ሁሌ የምልህ። ሚኪ ታምሬ ስል እንግዳ ይሆንብኛል።
እኔም እንግዳ ይሆንብኛል።
በጣም አመሰግናለሁ። እውነት ለነበረን ቆይታ እግዚአብሔር ያክብርልኝ ነው።
በጣም አመሰግናለሁ። እኔም እውነት ለመናገር ቅድም እንዳልኩት ነው። ከኔ ቀጥሎ የመጡ እንግዶች እንደሚመጡ ባውቅ ኖሮ የመጀመሪያ እንግዳ ሆኜ ለመምጣት በፍጹም ፈቃደኛ አልሆንም ነበረ። ከኔ በኋላ የመጡ እንግዶች በየትኛውም ደረጃ ያሉት ሰዎች የሰጧቸውን interview ዎች almost ሁሉንም ሰምቻለሁኝ። በጣም የሚገርም Experience ያላቸው፣ የህይወት አመለካከት ያላቸው ሰዎችን ነው ያቀረብከው። የእድሜ range ኣቸው ራሱ በጣም የተለያየ ሆኖ እንኳን
በጣም
የእንግዶች ምርጫ ላይ በጣም ደስተኛ ነኝ።
Nice.
ቅድም እንዳልኩ ዘንድሮ ያው interview መስጠት በጣም ከባድ ነው ምናምን፣ ግን ደጃፍ አንድ እንደ ፖድካስት በቃ የጀመር ያሰመረው አንድ መስመር አለ። ፖድካስትን በዚህ level መስራት ነው የሚያስፈልገው የሚለውን ነገር በቃ ያንን level ሰጥቷል። ያንን መለኪያው ሆኗል፣ parameter ሆኗል እና ያ በጣም የሚያኮራኝ ነው።
Thank you.
አንተ ጋር የመጡትም እንግዶች በጣም ብዙ የተማርኩባቸው ናቸው።
እኔም
ሁሉንም በሚባል ደረጃ አሁን ለ300,000 ደግሞ
እንሯሯጣለን። አዎ፣ በሆነ ሰበብ አይ አሁንማ
አሁን ማን ነው? አሁን እሱ ነበር አለ።
ሻምፔን ጋር ሻምፔንም እንቀምሳለን ከ record ኣችን በኋላ አዎ።
እንዴት ነው?
እንዴት ነህ?
300,000 ላይ እንዴት ነው? አንተ ነህ ደግሞ 300,000 ላይ።
ቃል ትገባለህ ዳጊ? እንዴት ነው እስኪ?
እና በጣም አሪፍ ጊዜ ነው የነበረው።
Nice.
በጣም በምጠብቀው ደረጃ ካንተም ከእንግዶችን በምጠብቀው level የሆነ ነገር ስለሆነ ክብር ይሰማኛል የመጀመሪያ እንግዳ በመሆኔ።
Nice. እግዚአብሔር ያክብር። በጣም thank you so much.
Thank you.
Gonna have champagne.